እንደምን አመሻችሁ። ስለነበረን ውድ የዝማሬ ጊዜ እንደገና በእልልታና በጭብጨባ ጌታን ማክበር። ለአንድ ክርስቲያን የሚያስፈልጉ የኃይል ምንጮች በሚል topic የጀመርነውን ትምህርታዊ ስብከት ካቆምንበት እንቀጥላለን። በዚሁ መንፈስ ለአንድ ክርስቲያን ከሚያስፈልጉ የኃይል ምንጮች ትናንት ምሽት ምን ነበረ የተባባልነው? ለአንድ ክርስቲያን ከሚያስፈልጉ የኃይል ምንጮች የመጀመሪያው ጸሎት፣ ሁለተኛውን እናያለን በዚህ ምሽት። ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 8 እስከ 17 ያለውን ክፍል መጽሐፍ ቅዱስ ያዝን እናወጣና አብረን እናነባለን። ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 8 እስከ 17፣ ከቁጥር 13 እስከ 17 ያለውን ክፍል ነው እኔ የማነበው። እናንተ ግን ማስታወሻ ይዛችሁ እንደው ከቁጥር 8 ጀምሮ ያለውን ነው የምትይዙት። ቁጥር 13፣ ሁለተኛ ሳሙኤል ምዕራፍ 23 ቁጥር 13፣ ከ30ውም አለቆች ሦስቱ ወርደው በመከር ጊዜ ወደ ዳዊት ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በረፋይም ሸለቆ ሰፍሮ ነበር። በዚያ ጊዜ ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበር። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያንን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ። ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ አቤቱ ይህን አደርግ ዘንድ ከኔ ይራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱም ኃያላን ያደረጉት ይህ ነው ይላል። እግዚአብሔር የተመሰገነ ይሁን። ከኔ ጋር ናችሁ? እጆቻችሁን ባይ ደስ ይለኛል። አጨብጭቡ ለእግዚአብሔር ክብር። የእግዚአብሔር ሰው ዳዊት 66,000 ሰራዊት አስከትሎ የእግዚአብሔርን ጦርነት ለመዋጋት ወታደር ካለበት ካምፕ ፍልስጤማውያን ወደ ተቆጣጠሩበት ክልል ጥሶና ጠርሙሶ ከገባ በኋላ፣ በደንብ አድርጋችሁ አስተውላችሁ ስሙኝ። በጣም መሰረታዊ ነገር የምንማርበት ምሽት ነው። በጣም አጭር ደቂቃ ነው የሚጠቀመው። ምክር አዘል ስብከት ስለምሰብክ አስተውላችሁ ስሙኝ። ዳዊት የእግዚአብሔር ሰው 66,000 ሰራዊት አስከትሎ የእግዚአብሔርን ጦርነት ለመዋጋት ወደ ፍልስጤማውያን መንደር ዘልቆ ይገባል። ስሙኝ፣ ከፍልስጤማውያን መንደር ከተለጠጠባቸው ቀስትና ጦር እግዚአብሔር bodyguard ሆኖ ይጠብቃቸውና ሰፈር ከመመለሳቸው በፊት ዳዊት የባለራዕይ ጨዋታ ወይም ከአንድ ባለራዕይ የሚጠበቀውን ስራ እንደሰራ አሁን በዚህ ክፍል በሰፊው ነው የምናየው። ከጠዋቱ 2 ሰዓት ተኩል እስከ 7 ሰዓት ተኩል ዳዊትና ፍልስጤማውያን እየተዋጉ እየተዋደቁ ውለው ከተወረወረባቸው ጦር ከተለጠጠባቸው ቀስት እግዚአብሔር ጠብቋቸው ሰፈር ከተመለሱ በኋላ እያንዳንዱ ወታደር ወደ ነበረበት ካምፕ ከመመለሱ በፊት ዳዊት 66ቱን ሺህ ሰራዊት በአንድ ሜዳ ላይ አስፍሮ አንድ ጥያቄ ጠየቀ። ምን የሚል ጥያቄ? ከጠዋቱ 2 ሰዓት እስከ 7 ሰዓት የእግዚአብሔርን ጦርነት ስንዋጋ ጠላት ከወረወረብን ጦር፣ ከተለቀቀብን ቀስት እግዚአብሔር ጠብቆናል። አሁን ግን ውሃ ጠምቶኛል። ጦር ያልገደለኝ እኔ ወንድማችሁ ዳዊት እንዴት በውሃ ጥም እሞታለሁ? ስለዚህ ዛሬ የኔን ጥማት ለማርካት የምትፈቅዱ ከሆነ ከቡቲክ ወይም ከቤታችሁ ከቦኖ ውሃ ቀድታችሁ እንዲታመጡልኝ አልፈልግም። ፍልስጤም ከተቆጣጠረው ከቤተልሔም ምንጭ ውሃ የሚቀዳልኝን ወታደር ፈልጋለሁ አለ። በጣም አስተውላችሁ ስሙ። ዛሬ የኔን ጥማት የሚያረካ ሰው ውሃ ከቤቱ ያምጣልኝ አለ። የኔን ጥማት ለማርካት የሚፈልግ ሰው ውሃ ከሱቅ ያምጣልኝ አለ። የኔን ጥማት ለማርካት የሚፈልግ ሰው ውሃ ከቦኖ ወይም ከቧንቧ ያምጣልኝ አለ። የኔን ጥማት ለማርካት የሚፈልግ ሰው የፍልስጤም ሰራዊት ከተቆጣጠረው ከቤተልሔም ምንጭ ውሃ እንዲያመጣልኝ እፈልጋለሁ አለ። ይሄ በጣም ከባድ ጥያቄ። 66,000 ሰራዊት ጸጥ ረጭ አለ። ምክንያቱም የተጠየቁት ጥያቄ ከባድ ስለሆነ። ከ66,000 ሰራዊት ውስጥ አንድ ወታደር ከሱቅ ሮጥ ብለህ ውሃ አምጣልኝ ቢባል ወዲያው አፈትልኮ ካለበት ሄዶ ውሃ ያመጣለት ነበር ለዳዊት። ዳዊት ግን የጠየቀው ጥያቄ ጠላት የኔ ብሎ ይዞታዬ፣ ርስቴ፣ ክልሌ ብሎ ከያዘው እኔና እንደናንተ ያሉ የእግዚአብሔር ባሪያዎች የሚጠጡትን ቤተልሔምን የተቆጣጠረውን ፍልስጤምን ቦድሶ በትኖ አፈራርሶ ረሽኖ ጠላት ከያዘው ምንጭ ውሃ የሚቀዳልኝን ሰው እፈልጋለሁ አለ። 66,000 ሰራዊት ጸጥ አለ። ከ66,000 ሰራዊት ውስጥ ሶስት ኃያላን ብድግ አሉ። ሳማ፣ ኤልያናና ኢያቡስቴ የሚባሉ ወታደሮች። በጣም ስሙ። ዳዊት አንተ እያለህ፣ ሶሪ፣ እኛ እያለን አንተ በውሃ ጥም በምንም ታምር አትሞትም። እኛ በነፍሳችን ፈርደን ያንተን ጥማት ለማርካት ወስነናል። ጠላት የሚገለን ከሆነ ይግደለን። በእኛ መስዋዕትነት የአንተ ጥማት ምረካ ከሆነ ሕይወታችንን ለአንተ አሳልፈን እንሰጣለን ብለው ከ66 ሰራዊት ውስጥ ሶስት ሰው። እንዲህ ነው ነገሩ። በደንብ ስሙኝ። ዘንድሮ እግዚአብሔር ተጠምቷል። የዘመረ ሁላ የእግዚአብሔርን ጥማት አያረካም። የሰበከ ሁሉ የእግዚአብሔርን ጥማት አያረካም። ትንቢት የምናገር፣ ልሳን የምናገር፣ ነቢይ ነኝ የምል፣ ሐዋርያ የእግዚአብሔርን ጥማት ሊያረካ አልቻለም። እግዚአብሔር በጣም የተጠማበት ዘመን ቢኖር ይህ ዘመን። በደንብ አድርጋችሁ ስሙኝ። ከጥግ እስከ ጥግ አዳራሽ ሞልቶ እንደ ደራሽ ወንዝ መቀመጫ አጥቶ ደጅ ላይ የሚቆም ሁሉ የእግዚአብሔርን ጥማት የሚያረካ አይደለም። የእግዚአብሔርን ጥማት የሚያረካ ማን ነው? በነፍሱ የሚወራረድ፣ የማይነካካ፣ ተንኮለኛ ነጋዴ ወተት ከውሃ በርዞ ቀላቅሎ እንደሚሸጥ ማይቀላቀል ማይቀላቅል፣ መነሻ ውስጥ ሆኖ መድረሻውን የሰራ ጨካኝ ሰው ብቻ ነው የእግዚአብሔርን ጥማት የሚያረካው። ስሙኝ በደንብ አድርጋችሁ። ከስንት ሺህ ሰራዊት ውስጥ ሲያጌ ከስንት ሺህ ሰራዊት ስንት ሰው? ሶስት ሰው። እግዚአብሔር እንደዚህ ይላችኋል። በደንብ ስሙኝ። እናንት የአገሬ ልጆች፣ ከተወረወረባችሁ ጦር፣ ከተለቀቀባችሁ ቀስት፣ ከተተኮሰባችሁ ጥይት እንደ ፍልፈል ከስር እየሄደ ሕይወታችሁን ያለ ዕድሜ ሊቀጭ ከተሰለፈባችሁ ሰራዊት አስጥሎ በሕይወት ያኖራችሁ እግዚአብሔር እንዲህ ይላል፣ እኔ ተጠምቻለሁ። ለራሴ አትኑር፣ ለዳቦ አትኑር፣ ለእንጀራ አትኑር። ላሜራ እንድትነዳ አልጠራውም። ዳቦ ጠግበህ እንድትሞት አልጠራውም። እኔ የተጠማሁበት ዘመን ነው። ጦርነት ለእኔ ይሁን። ስሙኝ በደንብ አድርጋችሁ። ሩጫ ለማስጠራት፣ ለዝና፣ ለሹመት፣ ለክብር፣ ለዘር፣ ለወገን አትሩጥ። የኔን ጥማት ለማርካት የምትሮጥበት ዘመን ይሁን ይላል የሰራዊት ጌታ እግዚአብሔር አምላክ። አሁን በደንብ አድርጋችሁ ስሙ። የእግዚአብሔር ሰው ኤልያስ የእግዚአብሔርን ጦርነት እንዴት እንደተዋጋ አሳያችኋል። በገለዓድ ቴስቢ የሚኖር ቴስቢያዊ ኤልያስ በፊቱ የቆምሁ የሰራዊት ጌታ ሕያው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ አለ። በገለዓድ ቴስቢ ነው። ገለዓድ ማለት ኢንቨስተሮች፣ ቱጃሮች፣ ከበርቴዎች፣ ባለባቶች፣ የተማሩ ሰው፣ ጸጉር የሚሰነጥቅ እውቀት ያላቸው ሳይንቲስቶች የሚኖሩበት ከተማ ነው ገለዓድ። በደንብ የቅመም አይነት የሚቀመምበት፣ ላኪና አስፈጪ የሚኖርበት ከተማ ነው ገለዓድ። ስለ ቴስቢ ስታጠኑ ደግሞ የእስራኤልን ካርታ ከታች እስከ ጫፍ ብትፈትሹ ቴስቢ የሚል ቀበሌ በእስራኤል ካርታ ፈልጋችሁ አታገኙ። ታሪክ ያለበት ገለዓድ እያለ ታሪክ ወደሌለበት ቀበሌ እግዚአብሔር መጥቶ ኤልያስን መዘዘውና አክዓብ ፊት እንዲቆም ጠራው። አንድ ጸሎት ይጸልይላችኋል። ከማይታሰብ ቀበሌ ጠርቶ አደባባይ የሰጠህ እግዚአብሔር በአንተ የሚከብርበት ዘመን ይሆናል። ከፍ አድርግና አሜን በል። ስሙኝ እባካችሁ። ማን ነበረ? ዮሐንስ ወንጌል ምዕራፍ 1 ስታጠኑ የናዝሬቱን ኢየሱስን እኮ አግኝተነዋል ብሎ ስል ናትናኤል ብሎ ሰውዬ ምን አለ? ከናዝሬት መልካም ነገር ሊወጣ ይችላል እንዲህ ያለው በእውነቱን ነው። ናዝሬት የሮማ ወታደር mechanization የሚካሄድበት ከተማ ነው። ናዝሬት ደባሎችና ቂሚጦች የሚኖሩበት ከተማ ነው። ናዝሬት ሴተኛ አዳሪዎች የሚኖሩበት ከተማ ነው። ናዝሬት ገዳዮች የሰፈሩበት ከተማ ነው። ከገማውና ከቆሸሸው ከተማ ናዝራዊ ኢየሱስ፣ ያልተነካ ኢየሱስ ተነስቷል ብለህ ብትለኝ አልሰማህም ለማለት ፈልጎ እኮ ነው። ከናዝሬት መልካም ነገር ለማን እንደሆነ ላለ ትውልድ ሲበላሽ ሳትበላሽ ታድጋለህ። ከፍ አድርግ እጅህን ከፍ አድርግ። ጮህና ጌታዬ ይዞኛል ሳልበላሽ አድጋለሁ በል እባክህ። ከፍ አድርግ፣ ከፍ አድርግ። አየሩ ላይ እናውጃለን ይሄን መልእክት። ጮህና ጠላት ሆይ በል እባክህ። ስማ፣ የያዘን ጌታ አስተማማኝ ጌታ ስለሆነ ሳልበላሽ አድጋለሁ በል እባክህ። በጣም ጨካኝ ሰራዊት ይነሳል ከዚህ ቤት። በደንብ አድርጋችሁ ስሙ። ጀግና ጥይት ማያባክን ጀግና ሰራዊት። እግዚአብሔር ሰው አጣው አይልም። ለእግዚአብሔር አንተ ትነሳለህ። ቀኝ እጅን ከፍ አድርግና ለእግዚአብሔር እኔ አለሁ በል እባክህ። ኤልያስ አክዓብ ፊት መጥቶ በፊቱ የቆምሁት ያለው ያለ ምክንያት እንዳለ ከ850 የበኣል ነቢያት አብዛኛዎቹ ከኤልያስ በፊት በእግዚአብሔር ፊት ቆመው የሚያገለግሉ ናቸው። ኑሮ አልመች፣ ዳቦ ሲጠፋ፣ እንጀራ ሲጠፋ ከእግዚአብሔር ፊት የኮበለሉ ናቸው። ይህ ሰው ቅኔያዊ መልእክት እያስተላለፈ አክዓብ አንተንና ሚስትህን ለማገልገል ከእግዚአብሔር ፊት ኮብልለው የሄዱ ብዙዎች አሉ። እኔ ግን አለ ዛሬ በእግዚአብሔር ፊት መልእክት አለኝ። ልጆች ሆይ በፊቱ ትቆሙና ታገለግሉ ዘንድ ከዚያ እግዚአብሔር መርጧችኋልና ቀኝ እጅህን ከፍ አድርግና ተመርጫለሁ አልጠፋም።
ለሁሉ ሰው አይሆንም። Church ውስጥ ላለው መንገደኛ የሚሆን ስብከት አይሆንም። በደንብ አድርገህ ስማ። አኪያ በፊቱ የቆመው የሰራዊት ጌታ አንተ ለከስ በእግዚአብሔር ፊት ቆሞ ማገልገል እድል ነው። ስለ አስቆሮቱ ይሁዳ ምን እንዳሉ ታውቃላችሁ? ሐዋርያት ሥራ 1 ስታጠኑ አስቆሮቱ ይሁዳ ከእኛ ጋር ለዚህ አገልግሎት ታድሎ ነበረ፣ ግን በራሱ ገመድ ተንጠልጥሎ ሞተ። ጎኒ ያለውን ያዝ አድርግና ጌታን ማገልገል መታደል ነው በል እባክህ። ይሄ ቤት ማትሪክ የተበላሸበት ሰው ላይ የተከማቸበት ቤት ነው እንዴ? አይደለም። በፊቱ የቆሙት የሰራዊት ጌታ ሕያው እግዚአብሔር ስማ በደንብ አድርገህ። ጸጋ ጥለህ፣ ቅባት ጥለህ፣ ህልምህን ጥለህ፣ ያኔ ገጠር ላይ ታዛቢና ምስክር በሌለበት ውስጥ ውስጥ የተለኮሰውን እሳት አጥፍተህ ዳቦ በልተህ ጠግበህ ከምትሞት ያኔ ዝማሬ ክላሽ፣ የህልም ክላሽ፣ የራእይ ክላሽ፣ የስብከት ክላሽ ያን ተሸክመህ ብትሞት ይሻላል። ራቁቴን ገላለሁ የሚል አውሬ የተመታ ይሁን። ከፍ ከፍ አድርግ፣ ከፍ አድርግ። ጩኽና አምላኬን አስከብሬው አልፋለሁ በል። ጎን ያለውን እቅፍ አድርግና የምናምንቴዎችን ሞት አትሞትም፣ እግዚአብሔር አሳልፎ አይሰጥም። ለዳቦ አትዘምር፣ ለዳቦ ብለህ አትዘምር። በዚህ ጉባኤ ውስጥ ዘምሮ አደሮች ካላችሁ ስሙ፣ ሰብኮ አደሮች ካላችሁ ሊሞት ያለውን ትኖራለህ፣ ሊኖር ያለውን ትሞታለህ ብትሉ ምትቀባዥሩ ስሙ። ለዳቦ ብለህ ወንድ ወይም ሴት ትወልጃለሽ ምን ሹፍሮ መልእክት ታስተላልፍ። መቼም ካረገዘች ዝንጀሮ አትወልድም፣ ሰው ነው የምትወልደው። ወንጌል ወንጌል ከሆነ ወንድ ላይ አገልግል። እግዚአብሔር ከታች አንስቶ ማንም ሊደርስ ወደማይችልበት ይወረውራል። ቀኝህን ከፍ አድርግና ወንጌል ወንጌል ነው በል እባክህ። Kochini kibi angafa angafa kutte. Buuqisee makkele qophana qabaatu waliin buuqisee makkele. Abile yo buuqisee makkele diili kuudhan tayyoo itooti diili kuudhan tayyoo itooti. እርግጠኛ ሆኜ እናገራለሁ። የኔ ጌታ በኢትዮጵያ፣ በአፍሪካ፣ በኤዥያ፣ በአውሮፓ፣ በአሜሪካ የወንጌልን ሜዳ በያዙ ነጋዴዎች ላይ ፊሽካ ይነፋባቸዋል።
Lataki atos, putaki atos, elataki atos, maramaganto, lataki atos, atusa atas, elataki manto, tusa, tusa, tusa.
መልእክት እኮ ነው ያስተላለፈው። በቅርብ ቀን ብሎ እኮ ነው መልእክት የተናገረው። እግዚአብሔር የገሃነም ደጆች በማይችሏት ቤተ ክርስቲያን የገቡትን ነጋዴዎች ጅራፍ ይዤ እገባለሁ፣ አስወግዳቸዋለሁ። ቀኝህን ከፍ አድርግና የእኛ ጌታ ቤቱን ያጠናል።
Latosa manto, elataki atos, lataki atos, maramaganto, eltarianta, prataki.
ታያለህ። ይሄ መድረክ ሰበብ ያለበት እኔ ምን እንደማይ ታውቃላችሁ? በማንም ዓይን ማይታይ ማሽን ከስራ ያለው መልእክት ነው። መጥምቁ ዮሐንስ ይበላ የነበረው ምን ነበር? አንበጣ። ወገቡን በምን ነበር የታጠቀው? ይለብስ የነበረውስ? የግመል ወገቡ ላይ ምን? ጠፍር። ቀበቶ አልነበረም በዚያ ዘመን? ምርጥ ቀበቶ። ለዛም የግሪክ ፍልስፍና የመጠጠበት ዘመን። ግሪካውያን ቀበቶ እየፈበረኩ ወገባቸው ላይ ባለው ቀበቶ ላይ ፕሮፌሰር፣ ኢንጂነር፣ ካፒቴን ምናምን እንትና እያሉ እየጻፉ ወገባቸው ላይ ያጠቁ ነበር። ወንድማችን መጥምቁ ዮሐንስ ግን ቀበቶ መግዣ አጥቶ ወገቡን በጠፍር እየታጠቀ ቅባቱን አልጣለም። መልእክት አለኝ። የዚህ ዓለም ቅራቅንቦ ቅባት የማያስጥላቸው ልጆች ይነሳሉ። አሜን። ያዘው፣ ጎን ያለው እቅፍ አድርገህ ያዝ። ያዘው በደንብ አድርገህ። Eestawaqqanni mali janjee manni agungo. Ka godame qumuti shonni agunga. የእግዚአብሔር ቤት ቅንዓት ከዚህ በላይ ከሆነ ይገባል። ያዝ በደንብ አድርገህ ያዝ፣ ያዝ፣ ያዝ በደንብ አድርገህ ያዝ። ከቻለ ጎን ላለው በከምባተኛ፣ ከምባተኛ ለማይችል በአማርኛ ተርጉሙለት እባካችሁ። Eje gahe anti baku woggo sabab loha wogga ብለህ። መጥምቁ ዮሐንስ ምን ይበላ ነበር? አንበጣ። ምግብ አልነበረም? ምርጥ ምግብ። ለዚህ ባለራዕይ ምግብ የሚሰጠው ሰው አልነበረም። እንደው የሚገርም ነገር ልንገራችሁ። የአባቴ ቤት የጸሎት ቤት ይሆናል ተብሎ ተጽፏል በተባለው ቤት ውስጥ ይህን ብላቴና ብታስቀምጡት ደስ ይለኛል። ጥሩ ስለማይሆን አስቀምጡት። ቶሎ አስቀምጡት። Atete munnuuqu jammarroche no kati bidasi. ምግብ የሚሰጠው ሰው የለም። ስብከቱ አንድና አንድ ነው። ምን የሚል ስብከት? የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ነው። ወጥሮ ነው የሚያስተምረው፣ የሚሰብከው። ስለዚህ ዳቦ የሚሰጠው ሰው አልነበረም። ከዛማ አበት ቆንጂሳንቲ አይዳ ቼከ ጻፋንቲ አይዳ ወንጌል ለሚሰብክ ሰው የሚከፈለው ደሞዝ ራሱ እኮ የሞተ ነው፣ የተመታ ነው። ዘርፎ ለሚሄድ እጅ ይዘረጋል። ወጥሮ ለሚያገለግል ግን እጅ ከንጋሮ ነው። የእግዚአብሔር ሰው መጥምቁ ዮሐንስ የሚበላውን አጥቶ የበረሃ ጠልማማ አንበጣ እየበላ፣ የለበሰው ልብስ የግመል ቆዳ ልብስ አልነበረም በዛ ዘመን? ነበር። ዛሬ ቀብረህ መሬት ቆፍረህ ቀብረህ ከ20 ዓመት በኋላ ከዛ ቦታ ቆፍረህ ብታወጣ ነቀዝ የማይነካው ልብስ፣ በጣም ውድ ልብስ ነበር። ማን ይግዛለት? በዚህ ሁሉ የተሰጠውን መልእክት ሳይበርዝ ወጥሮ አገልግሎ ነው ያለፈው። እኔ በጌታ አደራ እላችኋለሁ፣ ወንጌላዊ በጣም የከበራችሁ ሰዎች አላችሁ። ይሄን መድረክ እንዳታስደፍሩ፣ እንዳታስደፍሩ። ይሄ መድረክ እውነትም መድረክ ከሆነ ጌታ ይነገር፣ ክርስቶስ ይሰበክ። ከፍ አድርግና አሜን። ጎን ያለውን እቅፍ አድርግና፣ እቅፍ አድርገህ፣ እቅፍ አድርገህ ንገረው። በአንተ ዘመን የእግዚአብሔር ቤት አይደፈርም ብለህ ንገረው። የሚገርም ነገር ልንገራችሁ። መጥምቁ ዮሐንስ ምን ነበር በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ያለው ለምን ይመስላችሁ? በዛ ዘመን ቤተ መቅደስ አልነበረም? ነበር። በአንድ ዙር 50,000 እስራኤላዊ የሚያስተናግድ ቤተ መቅደስ ነበር። እሱ ግን ገብቶ እንዲያገለግል አይፈቅድም። እሱን ወደ ምድረ በዳ አሳደው ወንበዴዎችን፣ ሌቦችን፣ ነጋዴዎችንና ገንዘብ ለዋጮችን አስገቡ። መልእክተኛ መድረክ እያጣ እግዚአብሔር ግን ሰው አለ። እግዚአብሔር ግን ሰው አለ። ታያ ያልተጠበቁ ልጆች እኮ ሊነሱ ነው። በዚህ ጎን ያለው ገፋ ግና እግዚአብሔር በተአምር ሊያስነሳኝ ነው። ተዘጋጅ በለው እባክህ። ንገረው፣ ንገረው፣ ንገረው። እግዚአብሔር በተአምር ሊያስነሳ ነው። ተዘጋጅ በለው። ኤልያስ በፊቱ የቆመው የእስራኤል አምላክ ሕያው እግዚአብሔር፣ ሕያው ያለው አንተ ጊዜያዊ ነህ፣ እኔ ፊቱ ቆሜ የማገለግለው እግዚአብሔር። እግዚአብሔር ማለት ደግሞ እግዚ ማለት ጌታ ማለት ሲሆን ብሔር ማለት ደግሞ ዓለም ማለት ነው። ዓለም ማለት ዘር፣ ቋንቋ፣ ወገን፣ ጎሳ፣ ነገድ ማለት። እግዚአብሔር ማለት የዘር፣ የቋንቋ፣ የወገን፣ የጎሳ፣ የነገድ ሁሉ አምላክ። አንተ የተወሰነ ክልል ትገዛለህ። እኔ ፊቱ ቆሜ የማገለግለው አምላክ የዓለማት ገዢ ነው። ጎን ያለውን ያዝ አድርግና ፊቱ ቆመህ የምታገለግለው ጌታ የዓለማት ሁሉ ጌታ ነው። ፓኪስታን itti kunis xuqqan kiba magan laabsano kebe. እግዚአብሔር ማለት ምን ማለት ነው? ዘርን፣ ቋንቋን፣ ነገድን፣ ጎሳንን፣ ወገንን ሁሉ ጠቅልሎ የሚገዛ ማለት ነው። Afiya yookisheeni. Hakka odo araartaanki do dagaamba maqansa ihraasho ketayi. ጌታ ምን እንደሚል ታውቃለች? በዚህ ጉባኤ ከልጅነት እስከ ዛሬ ትንሽ ነገር የማይወዱ ሰዎችን አያለሁ። እግዚአብሔር ወደ ዋናው ያስገባል። ጎን ያለው ገፋ አድርግና ትንሽ ነገር አይመጥነኝም፣ ድሮ አልወድም ብለህ ንገረው፣ ጨምረህ ንገረው። ትንሽ ነገር ድሮ አልወድም፣ እኔ አይመቸኝም በለው። ቆይ፣ ቆይ፣ የእስራኤል ልጆች ከነዓን ከገቡ በኋላ ወንጌላዊ ርስት እየተከፋፈሉ ለዮሴፍ ዘር የተሰጠው ርስት አልበቃ። ከዛ የዮሴፍ ዘሮች ማን ጋር ቢሄዱ ጥሩ? ኢያሱ ጋር። ምን የሚል አቤቱታ ይዘው? ኢያሱ፣ እኛ እኮ በቁጥር ብዙ ነን፣ የተሰጠን ርስት ካሬ አይበቃም፣ ይጨመርልናል። ከዛ ኢያሱ ምን ጥሩ፣ እናንተ ጋር እኮ ኃይል አለ፣ ጉልበት አለ። ተራራማውን ክፍል መንጥራችሁ ውረሱ። የተመነጠረውን አቅም የሌላቸው ይውረሱ። እናንተ ግን መንጥራችሁ ለማን እንደሆነ አላችሁ? ሟርተኞችን መንጥራችሁ ትወርሳላችሁ። ጎን ያለው እቅፍ አድርግና ዘንድሮ አስቸጋሪውን መንጥረህ ትወርሳለህ በለው። አንተ ገጀራ እንደያዘ ሰው ያዝ፣ ገጀራ እንደያዘ እኮ በማትሰሙ ጆሮ እኮ ጨረመ ጨረመ መንገባለል እኮ ማን ጫካ እንደሚመነጥር ሰው ታያለህ። ከ2 ሳምንት በኋላ፣ ከ2 ሳምንት በኋላ kumancho no ceebe kaanike maqabeello ke illalo illaqate እግዚአብሔር ያስመነጥርሃል።
ተቀባችሁ ኮንትራት ምንድን ነው የሚባለው? ኮንቴነር ነው።
እንደ እምነት
ለጠላት አልከስርም፣ መንጥሬ ወርሳለሁ። Bal kambaatisan itti yibbon shirika ka goobicho godhemi birri abichiya nagadeeti keeshi woy wala yo ikka bal wala go banta e giddi morsi shina ta do mancho bal esa mo ki lo wala yo.
ከካሌብ ጋር ላስተዋውቅ፣
ከጀግናው ካሌብ ጋር ላስተዋውቅ። የእስራኤል ልጆች ከነዓን ገብተው ርስት እየተከፋፈሉ ቆንጆ ቆንጆ ቦታውን ያዙ። ኬብሮን የሚሉት ከተማ ቀረ። ኬብሮን ማለት የአገሩ መናፍስትና አደገኛ ወታደር ቆፍሮ የመሸገበት ነው። ወጣቶች ኬብሮንን እኛ ማሸነፍ አንችልም። የዛን ቀን ነው ካሌብ እኔ ዛሬ ጉልበታም ነኝ፣ ጠላት የያዘውን አስለቅቄ ይይዛለሁ፣ እወርሳለሁ። መልእክት አለኝ። ቀኝህን ከፍ አድርግና ኢየሱስ ጉልበቴ ነው፣ አስለቅቄ እይዛለሁ በለው። አጠገብህ ያለውን ዛሬ ጉልበታም ነሽ ብለህ ይገባል።
ያዘው፣ ያዘው፣ ጎበዝ ያዘው። እዚህ ቤት የሚያሰግድ መንፈስ አለ። በብዙ መድረኮች አይተናል። ምጥ እንደያዛት ሴት ተቁነጥንጠን የወረድንበት መድረክ ብዙ ነው። በእግዚአብሔር ፊት እነግራችኋለሁ። እኔ ከመድረክ ወርጄ ቮሚት ያደረኩበትን ቀን አስባለሁ። ሰማይ ተዘግቶ እዚህ ያለ ትግል ዝም ብዬ እየዘራሁ
የስንት ዕድሜ ሰው ነው እኔ ዛሬ ጉልበታም ነው ያለ? የ85 ዕድሜ ሽማግሌ። ጉልበት ውስጤ እያለ፣ አቅም ውስጤ እያለ ጡረታ ይወጣል። ቶሎ ተቀላቀል። እኔን መሪ አድርገው አልመረጡኝም። ፕሮግራም መርቼ አላውቅም። Worship team ውስጥ የለውም። ዘረኞች ናቸው። የቡድንተኝነት መንፈስ ነው ያለው እዚህ ቤት ብለህ ጡረታ ይወጣል። ጎንቢተ ቡቴ ተቀላቀል፣ ተቀላቀል፣ ተቀላቀል።
በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔር ከአፌ ቃል በእነዚህ ዓመታት ጠል እና ዝናብ
አይሆንም ብሎ በወፍራም ቃል ሰማይን ከርችሞ ገጠር ገባ ወንድማችን ኤልያስ። እግዚአብሔር በሌለበት ጮማ ከሚቆርጥ እውነት ተናግሬ ገጠር ቢገባ ይሻላል ብሎ ቆልፎ ሰማይን ቆልፎ ገጠር ገባ።
Oshini kidiaf Magani wowe manchi chito sanni. አንድ መልእክት ሰማለሁ። ከዚህ ምሽት በኋላ በጠላት ላይ ትዘጋበታለህ። ዘግቶ ገጠር ገባ።
ለካስ እኛ ጋር ያለው ቅባት የሚያስከፍት ብቻ አይደለም፣ የሚዘጋ። መጫን እንጂ ተሻሽል በጆሮ ማለት ከሰና ቁፋንቲ ikke መንፈስ ይታሸጋል። በአንተ ቅባት ላይ፣ በአንተ ቅባት የሚዘጋ ነገር አለ።
ይሆናል ያለው አሜን።
በዛ ምን ሁን ተሸሸግ ያለው አንተ የልቤ ነህ፣ አንተ አፌ ነህ፣ እውነተኛ ባሪያዬ ስለሆንኩ ይበቀሉሃል። ተሰወረ። ተሸሸግ ያለው እንዳይገሉ የበቀል አገልጋዮች ካፌች ካፊ ዘይቶ ኬኖ ቆማ ጊዜ ውሰድ፣ ጸልይ። እውነተኛን የሚገል መንፈስ ያለው እኮ ሳውዝ አፍሪካ። እግዚአብሔር ኤልያስን ተሸሸግ ያለው እንዳይገሉ መልእክተኛን የማይወድ መንፈስ ያለበት ሀገር ላይ አለ ኤልያስ ተሰወራል። መልእክተኞች ጊዜ ይኑራቸው፣ የመሸሸግ ጊዜ፣ የመሰወር ጊዜ ይኖራል። Application ኑ ደግሞ እንደዚህ ነው። ከዚህ ተነስተህ በዮርዳኖስ ወዳለው ወደ ኮረት ፈፋ ሂድና ተሸሸግ ያለው የእስራኤልን ድንበር ለቀህ ውጣ። እኔ እስራኤልን የሚቀጣው 3 ዓመት ከ6 ወር ዝናብ በመከልከል ሳይሆን አንተን በመከልከል ነው አለ እግዚአብሔር። ሰማ። እግዚአብሔር ቤተክርስቲያንን ለመቅጣት ሲፈልግ ዳቦ አይከለክልም፣ መልእክተኛ ነው የሚከለክል። በምድር ላይ አይቀጣ ቅጣት የተቀጣች ቤተክርስቲያን ማናት? መልእክተኛ ያጣች ቤተክርስቲያን። ስማ በደንብ አድርገህ። እግዚአብሔር ቤተ ክርስቲያን እኔ እየፈራው ነው። የእግዚአብሔር መድረኮች መልእክተኛን እያጣ፣ የእግዚአብሔር መድረክ መልእክተኛን እየተፋ። እግዚአብሔር ኤልያስን ይሄ ሕዝብ ዝናብ አጥቶ አይቀጣም፣ ደንዳና ነው። ይሄ ሕዝብ የሚቀጣው ማንን አጥቶ ነው? አንተ ስትወጣ እኔም ከአንተ ጋር አብሬ እወጣለሁ ማለት ነው። አንተ ስትወጣ የኔም ክብር ተከትሎ ይወጣል። ይሄ ሕዝብ የሚቀጣው የኔን ድምፅ በማቋረጥ ነው አለ እግዚአብሔር። ኤልያስ ከሌለ ድምፅ የለም። አገልጋይ ከሌለ ድምፅ የለም፣ መልእክት የለም። እኔ እናንተም ቢሆን አገልጋዮቻችሁ ጭንቅላቴ ላይ ነበረ ተሸክሜ፣ አቅም ቢኖረኝ ጭንቅላቴ ላይ ተሸክሜ ቢዞር አይከብደኝም። ስሙኝ፣ ልመለስ። እኔ ተኩል ሰዓት ብቻ ሰብካለሁ ብዬ ቆሜ ምን የሚያስለፈልፈኝ ስነሳ በሆነ ነገር ነክታችሁኛል። ሰሞኑን አንድ ትልቅ ነገር ልንገራችሁ። ሳውዝ አፍሪካን እግዚአብሔር ቢቀጣም የሚቀጣው ገንዘብ በመከልከል አይደለም። Location ላይ ያለው ሱቃችሁን በመዝጋት አይደለም። እግዚአብሔር ሊቀጣችሁ ከፈለገ የመልእክተኞችን አፍ ዝም ያሰኛል። ዝም በል፣ ዝም በል ይላል። የዛን ሰዓት መውጫ ቀዳዳ ታጣላችሁ። እግዚአብሔር መልእክተኛ እንዳያሳጣችሁ። ለአንድ ክርስቲያን ከሚያስፈልጉ የኃይል ምንጮች አንደኛ ጻፉ፣ ሁለተኛ ማንሳት ብላችሁ ጻፉ። ማንሳት፣ ማንሳት ብላችሁ ጻፉ። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 8ን አነብላችኋል። ለአንድ ክርስቲያን ከሚያስፈልጉ የኃይል ምንጮች ሁለተኛ ምንድን ነው? ማንሳት ነው። ሁለተኛ ሳሙኤል 23:8። የዳዊት ኃያላን ስም ይህ ነው። የአለቆች አለቃ የሆነ ከነዓናዊ ኢያቡስቴ ነበረ። እርሱም ጦሩን ምን አድርጎ አንስቶ 800 ያህል በአንድ ጊዜ ገደለ። አንስቶ የሚለውን ቃል underline አድርጉ። ጦሩን ምን አድርጎ አንስቶ። ለአንድ ክርስቲያን ከሚያስፈልጉ የኃይል ምንጮች ሁለተኛው ማንሳት ነው። የጌታ ወታደር ነን አይደል? የኢየሱስ ወታደር ነን አይደል? ከወታደር እጅ የማይጠፉ ሁለት ነገሮች ብላችሁ ጻፉ። ከወታደር እጅ የማይጠፉ ሁለት ነገሮች፣ አንደኛ መመከቻ ብላችሁ ጻፉ። ሁለተኛ ማጥቂያ ብላችሁ ጻፉ። አንደኛ መመከቻ፣ ሁለተኛ ማጥቂያ። በብሉይ ኪዳን ዘመን ከጠላት በኩል የሚወረወሩ የትኛውንም ጦር ቀስት የሚከላከሉት በምንድን ነው? በጋሻ ነው።
የእኔና የእናንተ ጋሻ ምንድን ነው? በጌታ ያለን እምነት ነው። ስለዚህ ማንሳት ያለብን ምንድን ነው? የድሮ እምነት እናንሳ። ጸሎት ይነሳ፣ ጾም ይነሳ፣ ቅድስና ይነሳ፣ ፍቅር ይነሳ፣ ህብረት ይነሳ፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መውጣት፣ አብሮ መግባት ያለ ቃላትን ነገር አንሱ። እሱ ነገር አንሱ። ከኔ ጋር ናችሁ። እጆቻችሁን ባይ ደስ ይለኛል። አጨብጭቡ ለእግዚአብሔር። ኢያቡስቴ ምኑን አንስቶ? ጦሩን አንስቶ 800 ያህል በአንድ ጊዜ ገደለ ይላል። ኤፌሶን ምዕራፍ 6ን ስታጠኑ ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉም ይላል አንሱ ይላል። የእግዚአብሔር ዕቃ ጦር የተባለው ስድስት መሰረታዊ ነገሮች ከስር ተዘርዝረዋል። አንሱ የጣላችሁትን ነገር አንሱ። በወታደር እጅ መመከቻ አለ። በወታደር እጅ ማጥቂያ አለ። ማጥቂያ ማለት ሰይፍ ማለት ሰይፍ ነው። ዕብራውያን 4:12ን ስታጠኑ የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው፣ ነፍስንና መንፈስን ጅማትንና አጥንትን እስኪለይ ድረስ ይወጋል፣ የልብን ሐሳብና ስሜት ሁሉ ምን ያደርጋል? ይመረምራል ይላል። ስለዚህ የእግዚአብሔርን ቃል አንሱ። የዛን ሰዓት እግዚአብሔር በኃይል ይረዳችኋል። ዘጸአት 14 ከቁጥር 15 እስከ 16 ያለውን ጽፋችኋል። ቀስ ብዬ ልምከራችሁ፣ ከዚያ በኋላ ጨርሳለሁ። ዘጸአት 14 15 እስከ 16። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ ባህሩንም ክፈል፣ ሕዝቡን ይዘህ በየብስ ምኑን ተሻገር። በትርህን ምን አለ? በትር አንደኛ የስልጣን ምሳሌ ነው። በትር ሁለተኛ የኃይል ምሳሌ ነው። በትር ሶስተኛ የእምነት ምሳሌ። አንሳ። ከኔ ጋር ናችሁ? እጆቻችሁን ባይ ደስ ይለኛል። አጨብጭቡ ለእግዚአብሔር። ሙሴ ሲጮህ የዛን ቀን የጮኸውን የሙሴን ጩኸት እግዚአብሔር አልደገፈም። እግዚአብሔር ወቀሰው። ምን በሚል ቃል? ለምን ትጮህብኛለህ? ሙሴ ጩኸት ማለት በብሉይ ኪዳን ዘመን ጸሎት ማለት ነው። ሙሴ ይጸልያል፣ በጸሎቱ ውስጥ ግን እግዚአብሔር የሚፈልገው ነገር የለም። ከኔ ጋር ላይ ሙሴ ያመልካል፣ በአምልኮ ውስጥ ግን እግዚአብሔር የሚፈልገው ነገር የለም። ሙሴ ጥሎ ሲጮህ እግዚአብሔር በጸሎቱ ውስጥ እኔ የሚፈልገው ዋና ነገር የለም። ከኔ ጋር ናችሁ? እባካችሁ ስሙ። ከኔ ጋር ናችሁ? እጆቻችሁ ባይ ደስ ይለኛል። አጨብጭቡ ለእግዚአብሔር። ይሄ አረፋ እያስደፈቀው እሳትና ውሃ ላይ የሚጥል በሽታ ምን ነበር የሚባለው? አዙሪት የሚያስቸግረው ልጅ ነበረ። ኢየሱስ ምድር ላይ በነበረ ጊዜ የልጁ አባት ደቀ መዛሙርት ጋር ይዞ መጣ። ጸልየው ብላቴናውን ነፃ ማውጣት አልቻለም። ከዚያ የልጁ አባት ማን ጋር ይዞ ነው የመጣው? ኢየሱስ ጋር። ደቀ መዛሙርት ጋር ይዤ መጣሁ አልቻለም። እባክህ ራራልኝ ብሎ ስል ኢየሱስ ጋኔኑን ገስጾ ማለት ሂድ፣ እኛ ጸልየን ለምን አልወጣም አለን ብሎ ስሎ የሰናፍጭ ቅንጣት ምን ብሎ እምነት ቢኖረን ይህ ተራራ ተነቅለህ ወደ ባህር ተወርወር። ይህ ተራራ ያለው በልጁ ውስጥ ጎጆ የቀለሰውን የጋኔንን መንፈስ ነው። ስሙ፣ በሽታ ከተራራ ይልቅ መጥፎ። ይህ ተራራ ተነቅለህ ወደ ባህር ተወርወር ብትሉ ይሆንላል። የሚሳነን የለም አላለም። የሚሳናችሁ የለም። ከዛ በኋላ መጨረሻ አረፍተ ነገር ላይ እንዲህ አለ። ይህ አይነት አለ በጾምና በጸሎት ካልሆነ አይወጣም ያለው መንፈሱን ነው። አንደኛ። ሁለተኛ እናንተ ውስጥ ያለው የአለማመን መንፈስ ጾምና ጸሎት ይጠይቃል ማለት ነው። ከኔ ጋር ናችሁ? ምንድን ነበር ያሰበው?
ይህ አይነት በጾምና በጸሎት አይወጣም ያለ ሁለቱንም ነገር ነው። ኢየሱስ ምን ለማለት ፈልጎ ነበር? ምን ነበር ያለው? አንደኛ በልጁ ውስጥ ያለ ጋኔን፣ ሁለተኛ በእነሱ ውስጥ ያለ ለካስ አለማመን ራሱ ሰውን ይቀይራል። ስንቴ ዘራ፣ ስንቴ ዘራችሁ፣ ስንቴ አስተማር፣ ስንቴ ሰማ፣ ስንቴ ተቀበል፣ እዛው ነው። ትንቢቱ የውሸት ስለሆነ ነው። ሰውየው ስለማያምን ነው። የአለማመን ተራራ እንዲፈርስ ጊዜ ወስዳችሁ መጾም አለበት። ከኔ ጋር ናችሁ? አንድ እጃችሁን ባይጋስለኝ በጣም እየሰማችሁ ነው። አጫጭሩ ባካችሁ። ሙሴ ይጮህ ነበር። ይጮህ ነበር ማለት ምን ማለት ነው? ይጸልይ ነበር። ምን እያለ ነበር ይጸልይ ነበር? የዛን ቀን የስነ መለኮት አዋቂዎች እንዲህ ብለዋል። ባህሩ የሚከፈል አልመሰለውም ለሙሴ። እግዚአብሔር ሆይ ይህ ባህር የሚከፈል አይመስለውም። ስለዚህ ፈርዖንን ከሰራዊቱ ጋር ወደኋላ መልስ የሚል ጩኸት ነበር ይጮህ ነበር። እግዚአብሔር ጩኸቴን ሁሉ ቢሰማ የሆነ ነገር ውስጥ ይገባ ነበር። Gonni ያለውን ያዝ አድርግና ኮ መገን መረጭ መረጭ ማጮጮ ሆራ ከተፋፉርታንቲ ሆራ ማጮጮ ታይ። እግዚአብሔር ሆይ ፈርዖንን ከሰራዊቱ ጋር ወደ ኋላ ምን አለ? መልስ። ፈርዖን፣ ሶሪ፣ እግዚአብሔር የዛን ቀን ሙሴ ጸለየው ጸሎት ሰምቶ ፈርዖንን ከሰራዊቱ ጋር ወደ ኋላ ቢመልስ፣ በመርከብ፣ በጀልባ፣ በታንኳ መንገድ አቋርጦ እስራኤል ቢሻገር ራሱ ከፊት ቀድሞ ምላሳቸውን እየቆረጡ ልክ እንደ አሦር ሰዎች፣ አሦራውያን እስራኤላውያን ምላስ እየቆረጡ፣ ይህን አውራጣት ምክትል ነገር እየቆረጡ ስላሰቃዩ እኮ ነው ዮናስ እኔ ነነዌ ሄጄ ትንቢት አልናገርም ብሎ እምቢ ያለ እኮ ዮናስ ቂም ይዞ ነው። ምንድን ነው ያልኩት? ለምን? ምን የሚል ቂም? የነነዌ ሰዎች የእስራኤላውያንን ምላስ አውራጣት እየቆረጡ ፍዳ ስለሚያሳዩ አለ። እሳት ቀርቶ ለምን የፈለገ ነገር ነው። እኔ ግን የሚገርም ነገር ልንገራችሁ። በጣም የሚገርም እኮ አንተ በቃ ላይ ቂም ይይዛል ማለት ነው። እሺ፣ እኔ ቂም ጠፎ፣ ቂም ጠፎ፣ ቤካ አዳኒ አሌቺ ድሪ ዋዳ ነው ቂም ማማፍ ይኩስ። የሚገርም እኮ ነው። ከዚያ ዮናስ ወጥሬ አገለግላለሁ ባለ ሰዓት እምቢ አለ። ነገር ሁሉ ተዛባ። ከእግዚአብሔር ፊት ለመኮብለል በወሰነ ቀን ግን ሰይጣን መርከብ ነው ያዘጋጀለት። ከኔ ጋር ናችሁ? ከኔ ጋር ናችሁ? ለማገልገል ሲወስን ነገር ሁሉ እምቢ አለ። ለመኮብለል ሲፈልግ ግን ሰይጣን ትራንስፖርት አዘጋጀለት። ስማ፣ በእግዚአብሔር ቤት እቆያለሁ፣ እኖራለሁ ብለህ ስትወስን ለተወሰነ ጊዜ ነገር ይዛባብሃል። ለመጥፋት ስትፈልግ ግን ሰይጣን በር ያዘጋጅልሃል። የትም እንዳትሄድ እንደ ዮናስ። የሚገርም ነገር ልንገራችሁ። ዮናስ ወደ ተርሴስ የብስ ሊደርስ አካባቢ ደርሶ በነበረ ሰዓት ነበር እግዚአብሔር ዮናስን የዋጠውን አሳ ነባሪ ወደ ኋላ ተመለስ አለ። የኋላ ማርሽ አስገብተህ ተመለስ። ገና ረዥም ተሸክሞ አመጣና አሳ ነባሪ ዮናስን በነነዌ የብስ ላይ ስለዚህ የጣልከውን አንሳና አሁን በጣም የሚገርም ተአምር ይነግራል። ይህ ከኔ ጋር ነው። እጆቻችሁን ባይ ዋ አጨብጭቡ ለእግዚአብሔር። የሚገርም ነገር ልነግራችሁ። ሙሴ የእግዚአብሔርን ድምፅ ሰምቶ የጣለውን በትር ምን አለ? አነሳ። ከዚያ እጁን በባህር ላይ ዘረጋ። የዛን ሰዓት ላይ ባህሩ ተከፈለ አይልም፣ ተቀደደ ነው። መከፈልና መቀደድ ሁለት የተለያዩ ነገሮች ናቸው። Maganu fiixa isarro abdame. የዚህ ቆሞ እጁ እንደዚህ ሲዘረጋ የኤርትራ ባህር ስፋቱ 380 ኪሎ ሜትር ነው ብላችሁ ስፋቱ ያለ። እዚህ ቆሞ እጁ ሲዘረጋ 380 ካሬ ላይ የተኘው ውሃ አቤት የጣልነውን ነገር ስናነሳ! ከፍ አድርግ ቀኝ እጅህን። መንገድ የተዘጋው በኢየሱስ ስም ይከፈት። ከፍ ከፍ አድርግ ቀኝ እጅህን፣ ከፍ ከፍ አድርግና እኔ ምለው ትላለህ። የጣልኩትን አነሳለሁ፣ የተዘጋብኝ ይከፈታል በል። እንደገና። የተዘጋብን የሚከፈተው መቼ ነው? የጣልነውን ነገር ስናነሳ። አሁን ደግሞ ተአምር ልነግራችሁ ነው። የኤርትራ ባህር ስፋቱ ስንት ነው? 380 ኪሎ ሜትርን የእስራኤል ልጆች በአንድ ቀን በእግራቸው ነው የተሻገሩት። ከኔ ጋር ናችሁ? ምን ነበር ያልኩት? 380 ኪሎ ሜትር በስንት ቀን? በምናቸው? 80 ኪሎ ሜትር ከዚህ ወዴት ማለት ነው? ቶሎ ሂሳብ ሰርታችሁ ንገሩ። ከዚህ የት ነው? ከዚህ 380 ኪሎ ሜትር ከዚህ የት ማለት ነው? ከዚህ ጆርጅ፣ ከዚህ ሙሰልማን። የትኛው ቀነኒሳ፣ የትኛው ኃይሌ ነው 380 ኪሎ ሜትርን በአንድ ቀን በእግሩ የሚጓዝ? አየህ፣ የጣልከውን ስታነሳ የተለቀቀብህ ጉዳይ መልእክት አለ። እኔ አልችልም ብለህ ከ10 ዓመት በኋላ ያልከው ነገር ዘንድሮ ይሰራል። ከፈቀድ ጎን ያለውን እቅፍ አድርገህ የጣልከውን ታነሳለህ። ከ10 ዓመት በኋላ ያለውን ዘንድሮ ትጀምራለህ፣ ትጨርሳለህ ብለህ ንገረው። 380 ኪሎ ሜትር በአንድ ቀን በእግር ምን አይነት ይሄ መጽሐፍ ቅዱስ ውስጥ አስቸኩሉ የሚል ቃል ቀልድ እንዳይመስል። ዮሴፍን አስቸኩሉ። የኔ ወንድም ይህ የጣልሽው ነገር እሱ ናቸው፣ ችግር የለም። የኔ ጌታ ያስቸኩልሻል፣ ያስቸኩላል። ወደዛ ጉዳይ ያን ነገር ይኸውልህ፣ እኔ አንድ በርሜል ሙሉ ዘይት ከማጠጣ፣ no ዘይት፣ ፓስተር ታምራት ኤርጊቾ ጨምቀህ ከምትጠጣ የጣልከውን ነገር ስታነሳ እግዚአብሔር ይሰራል። ነገር ኮኔ ላለ ታምራት ኤርጊቾ ቆምጫታ እንዲ ጩጂቶ እንዲ ሶን መገምደፈ ነው።
የመጨረሻ ነገር ልምከራችሁና ልጨርስ።
ለአንድ ክርስቲያን ከሚያስፈልጉ የምንጮች አንደኛ ጸሎት ነው። ሁለተኛ ማንሳት ነው። ሶስተኛውና የመጨረሻው በአንደበታችን ወይም በምላሳችን መርገም አለመናገር ብላችሁ ጻፉ። ኃይል እንዲሆንላችሁ የምትፈልጉ ከሆነ ምላስ ላይ የምንናገራቸውን አንድ ሰባት ስምንት የመርገም አይነቶችን ያሳያችኋል። መርገም ለነገሩ ይሄ መርገም አይደለም፣ ይሰራል አይሰራም እሱን አላውቅም። ኢየሱስ ክርስቶስ መስቀል ላይ ያልጨረሰው መርገም ያለ አይመስለኝም፣ አይመስለኝም አይደለም፣ የለም። ነገር ግን ሰይጣን G+1 2 3 የሰራውን ፎቅ ሳይሆን ያንተን አንደበት ነው የሚከራየው። ከኔ ጋር ናችሁ? እዚህ ሀገር ቤተ መንግስት አለ። እዚህ ነው ታች ምን ነበር የሚባለው? ፕሪፓራቶሪያ ነው። እዛ ቤተ መንግስት ገብቶ ሰይጣን አይከራይም። ሰይጣን የሚከራየው አንደበት ነው። ምሳሌ 18:21ን አነብላችኋል። ምሳሌ 18:21፣ ሞትና ሕይወት በምላስ እጅ ናቸው ይላል። በምን? ይሄን ቃል አብረን እናነባለን። ሞትና ሕይወት፣ ሲያገ ከኔ ጋር፣ ሞትና ሕይወት በምላስ እጅ ናቸው። ስለዚህ ሰይጣን ከጴንጤ የሚከራየው ምላስን ነው። ምላሳችን ላይ የምንዘራቸው መርገሞች አዲስ መስመር ላይ እንዲህ ብላችሁ ጻፉ። ይህ ከዘራችን ነው ብላችሁ ጻፉ።
ይህ ከዘራችን ነው ብላችሁ ጻፉ። ምን ብላችሁ ነው የጻፋችሁ? ይህ ከዘራችን ነው። እብደት ሊሆን ይችላል፣ ሽባነት ሊሆን ይችላል፣ ለምጽ ሊሆን ይችላል፣ ድንቁርና ሊሆን ይችላል። ከምናችን ነው? አንተ የዘር እርግማን በአንተ ላይ ይሰራል ይሰራል። ቀኝ እጆቻችሁን ከፍ አድርጉ። ጩኹና የዘር እርግማን በእኔ ላይ የለም በሉ። ጩኹና አይሰራም በሉ። ጎን ያለው ገፋ አለ። ይህ ከዘራችን ነው የሚባል መርገም አንተ ላይ የለም ብለህ በአዲስ መስመር እንዲህ ብላችሁ ጻፉ። እናቴንም እንዲህ ያደርጋት ነበር ብላችሁ ጻፉ። እንዴት እናቴንም ሰይጣን እኮ ትግራይ ያዋራውን ነገር እኮ ነው። እናቴንም እንዲህ ያደርጋት ነበር። Iyama boroni siisano iyama gormote yo ni bokko ni gano yo እናትን እንዲህ የሚያደርግ ነገር አንተንም ኮሽኒ ክቢያ አባዩኒ አይቸኒ ሪቿ ሴኬሲ ከንኮ ደጋን መን yo magani kes kulbe yo ke kabadisa አግቤ yo ke shirik man እሺ አባካን አባበኒ ማማኒ ሪቿ ሴኬስ ነባ እሺ ኬሱ ከባዲሳን ዳማሙኒ ሌጋሚኒ እሺ ቀኝ እጅን ከፍ አድርግና እኔን አይችልም። በአዲስ መስመር እንዲህ ብላችሁ ጻፉ። በቤተሰባችን ሰው አይወጣልንም ብላችሁ ጻፉ። በቤተሰባችን ሰው አይወጣልንም ብላችሁ ጻፉ። በምላስ ላይ ሰይጣን የሚያስቀምጥ ይሄ ክፉ መርገም ከቤተሰባችን በከምባተኛ ምንድን ነው የሚባለው? ኤሳ ማቾችዬ ቤቶማ ማቾችዬ ምንጭ ማን ፉሌ ፉሌ አይ ፉሌ ከያ ባሽኒ ቢሃንቃ ኤስ ቡሼ መገን ወሉሃ አለማ ሂንቻሎ ናጋቲኮ አኬ አምልጫለሁ ወይና መቼም አልያለሁ። በቤተሰባችን ሰው አይወጣም። ጌታ ይመስገን። በአዲስ መስመር እንዲህ ብላችሁ ጻፉ። ለትዳር እንደማይሆነኝ አውቅ ነበር ብላችሁ ጻፉ። ምን ብላችሁ ነው የጻፋችሁ? የሆነ ነገር አለ ማለት ነው። ይህን ከባድ ምስጢር ሳወራ ይሄ ነገር መከሰቱ የሆነ ነገር አለ ማለት ነው። ሳልናገር አልወርድም። ከፍ አድርጉ ቀኝ እጆቻችሁ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። እባካችሁ እጃችሁ ላይ ያለውን ሰንሰለት እንደሚበጣጥሰው እባካችሁ በጣም እባካችሁ ቀኝ እጆቻችሁ ከፍ አድርጉና አልታሰርም በሉ። የትኛው መርገም አይዘኝም በሉ። እኔ ያመለጥኩ ሰው ነኝ በሉ። ይሄ ለትዳር እንደማይሆነኝ አውቅ ነበር። እሱን የጋብቻ ትምህርት ሌላ ጊዜ ማናቃል ጌታ ድል ከሰጠኝ ላስተምራችሁ እችላለሁ። በእግዚአብሔር ቃል ሚስትን ያገባ በረከትን አገኘ አይልም። ሚስትን ያገኛ ነው የሚለው። ያገባ በረከትን አገኘ የለም። ማግባት ቀላል ነው፣ ማግኘት ግን ከባድ ነው። ሺኒክቢያፍ ደጉና ጬቦቲ ሀዋን አጎታቲ። በእግዚአብሔር ቃል ልባም ሴትን ማን ሊያገኛት? ዋጋዋ ከቀይ ዕንቁ ይልቅ፣ ቀይ ዕንቁ ዘመን ወርቅ ቤት አይገኝም። ቀይ ዕንቁ በብዙ ፍለጋ ነገስታት ቤት ነው የሚገኘው። በነገስታት ቤት ከሚገኝ ቀይ ዕንቁ ልባም ሴትን ማግኘት ከባድ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ለትዳር የሚፈላለጉ ሰዎች ደግሞ በአራት መሰረታዊ ነገሮች ተቀራራቢ ይሁኑ ብላችሁ ያዙ በአእምሯችሁ። ለምን የሚፈላለጉ ሰዎች እ? ምን ብላችሁ ነው የያዛችሁ በአእምሯችሁ? ለምን የሚፈላለጉ ሰዎች? አንደኛ እድሜ በሉ፣ እድሜ በሉ። ጽፋችኋል። ሁለተኛ መልክ በሉ። ምንድን ነው ያላችሁ? አንደኛ ምን? ሁለተኛ፣ ሶስተኛ እውቀት በሉ። ምንድን ነው ያላችሁ? አራተኛ ሀብት ብላችሁ ጻፉ። በስንት ነገር ተቀራራቢ የሆኑ? አንደኛ ኦንታድማ እድሜ ኑባች ቶን ለመለ ወቄ መሰለቹ ጤ አቺ ኢሴ መማን ጃላ ከሴ ሲልካ ዳወዲካ ዳወልቶ ጀቹት ኦ ፍሬ ሊቶሳታ ፍሬ ነው ክጣን መልሶ ይከ ኦንታድማ እድሜ ጎኒ ያለውን ያዝና እድሜ ይወስናል ለትዳር። አጉዳታች አጉዳታች። አንደኛ ምንድን ነው ያላችሁ? ሁለተኛ ቢቻል ማለት ነው። ለጠቅላላ እውቀት ነው። በዚህ ላይ መናገራችን አንተስ ቁደና ተዳ ጋምቤላ ብላዮ ማያ አን ገምባላ ነው ገምባላ ይህ ማንቹ ቁደን ታላል አሌላሎ ብርቱካኗ ጉዳ ማልኪን ኢሴ አኒ በፍጹም ግን አኒ ኢሴ ቦታ ደንዴሾ መልክ ያስፈልጋል። ተቀራራቢ ቢሆን ማለት ነው። ይቻላል። እሱ ሌላ ጊዜ ይቅርታ ወንጌል ያለ። ሶስተኛ ምን ነበር ያሉ? እውቀት። ኢሴ ማቻርቴታ ትምህርት What is your name? ጠብቶ ዋርሙ ዋርሙ እውቀትን ባላንስ የጠበቀ ነው። ሾልክሚ ማየሚ ሀብት ሰማዮ ሚኒጬ አማ ቀጉር ሮካ ሙሸላ ሚታኬ ሀዋን አኩ ከሾሉ ከታ ቆቂ ሽኒኪ ማንቺ ኩን ከሾሉ ከታ ኤበክሌ ሶሪ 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 ሶሪ፣ ልጨርስ ልጨርስ። ምን ብላችሁ ነው የጻፋችሁት? ሁልጊዜ እሞክራለሁ፣ ግን አንድም ቀን ተሳክቶልኝ አያውቅም። ይሄ መርገም ነው። ስንት ጊዜ ይሞክራል? ሁል ጊዜ ይሞክራል። አንድም ቀን ይሄ አጋንንታዊ ትንቢት አንድ ቀን እንደሚሳካልህ አትርሳ። ሁልጊዜ ሞክር፣ ችግር የለም። እንደ ሊባኖስ ዝግባ ወይም እንደ እንጉዳይ መሬት በጥሶ የሚወጣ በረከት የለም። እግዚአብሔር የእጅህን ስራ እባርካለሁ። እግዚአብሔር የእጅህን ስራ እባርክ። እባካችሁ አንዴ ስሙ እና በረከት የእምነት ሰው ስለሆነ ነው። አንዳንዴ ወደ ላይ ዘሎ ብለው ግን ካልሰራችሁ አየር መብላት አይቻልም። የሰማይን ወፎች ተመልከቱ፣ አይዘሩ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። ይህን ከንፈኖ ቆቄን መጋን ቶረኖ ሮዳኖ ባይቴ ወሮን ሁለከጤን ጉጂት ለታማ ይቴነ ተመናከ ሞጋኑ ይኬ እግዚአብሔር ሰራተኛ አምላክ ቀኝን ከፍ አድርግና ይሰራለሁ ይባረካል ማለት ከፍ ከፍ ወጥሬ እሰራለሁ ይባረካል ማለት። አሁን አዲስ አበባ እንደዚህ ተጀምሯል። በጣም የሚያምር tension የሚስብ ፎቅ ያለበት ይሄዳሉ አንዳንዶች ቃል እናውጣ የሚሉ ሰዎች። ከዛ ዘለው ፎቁን ወሰዱ። ከአንድ ወር በኋላ ይሄ ፎቅ ከተቱ የኔ ነው ይላል። ጎን ያለውን ያዝና ዘራፊ እግዚአብሔር የለም። ይገርም ነው። ልጨርስ።
ሞቼ ባርፈው ይሻለኝ ነበር ብላችሁ ጻፉ። ሞቼ ባርፈው ይሻለኝ ነበር። መርገም ነው። ከኔቻች ከኑሮች ይሄስ መጋን ፊት ላይ ከኔራ እግዚአብሔር የምንናገረው ሁላ ቢሰማ ኖሮ ጥሩ አይሆንም። መርገም አታስተናግድ፣ አትሞትም፣ በሕይወት ትኖራለህ። ገና የእግዚአብሔርን ክብር በዘመን ታያለህ። ቀኝ እጅህን ከፍ አድርግና አልሞትም በሕይወት እኖራለሁ በል። ገና የእግዚአብሔርን ስራ በአደባባይ እናገራለሁ በል። ይህን ቃል ሲናገር እግዚአብሔር ሌላ መገለጥ እየሰጠኝ የግብፅ ጠንቋዮች ሙሴን ታግለው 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 ሙሴን እጅ አልሰጥም አልንበረከክም ብሎ ሲል ጠንቋዮች ተባብረው እንዲህ አሉ፣ ይህች የእግዚአብሔር ጣት ናት። ለሙሴ መልእክት ያመጡ እኮ ጠንቋዮች ናቸው። በዚህ ሰው ላይ የእግዚአብሔር ጣት አለ። ይሄ ሰው የሚቻል አይደለም። ከዚህ በኋላ ስማኝ፣ ከቤተ ክርስቲያን ብቻ መልእክት አታብቅ። አንተን አሳድዳለሁ የሚል ሟርተኛ ስለ አንተ ትንቢት ማምጣት ይጀምራል። ከፋልና አሜን። ጮይና በኔ የእግዚአብሔር ጣት እንዳለ ሟርተኞች የሚመሰክሩበት ዓመት ይህ ነው በልባ። ጎን ያለው እቅፍ አድርግና ኪቢኪ ከዘማን መሰከረ ኑር በታውታቲ ይኮላል። አኑ ስልከት ፉሽት መጫንታ ቀፈ ቡቴ ባዱ ዳወለኑ ማን እሳ ማጋኒ ገላቴ ጸሎታ ቀመረን ማጮቲ ማክሽ ወጋ ይገን ኩልያ አንኬስ ኮሚኒ ማንስ ማመ ከየቱ ባንተ ተረጋጋ አንየ ሚዛ ኪታዋታ ወይ ወደ ማን አናከ ከ አናከ ማከ ከ ማከ ጃላካ ቤተሰብ ቤቱ ዳወታ ጉድ ጸሎታ መጋን ማጮጬ ወንጠለ በሪ አኒ ከንካ ከንካና ሶዳቢ ፈኒ መጋን ይተጋ ወዲ የኬስ። መጋን ይያዮ ቴስ አመናቴ ቶንቲ ሰሶ መጋን ይተቲ ዳወታ ተጋታ ቀኝን ከፍ አድርግና እግዚአብሔር በርግዶ ይከፍትልኛል በል እባክህ። ላይዘጋ ይከፈትልኛል በል እባክህ። እንዲህ ብላችሁ መኖር አስጠልቶኛል። ይህ የሰይጣን መልእክት እግዚአብሔር ይገስጽ። ጎን ያለውን ጠይቆ በአማርኛ መኖር አስጠልቷል ብለህ መልሱን ንገረኝ። ወጥረህ ያዘው። ጥያቄውን ጠይቅ መጀመሪያ። አንድ ሁለት ሶስት። ምን አለ? እውነት እንደ አፍሪካ ልጅ ሆነ። ብረሪ ብረሪ ይለኛል ብላችሁ ጻፉ። ጌታ ይገስጽ። ሚያዝ ነው። ምን ምን ይለኛል? ጎኒ ያለውን ገነኑ ሶቀጣት ቡሪ ዞቢራ ነው ዶካም ነው። የመጨረሻ እንዲህ ብለህ ጻፍ። እድሌ መራራ ነው ብለህ ጻፍ። ማንም የሚያናግር መርገም እድሌ መራራ። ባል አሁን በእጃችሁ የወርቅ ብርጭቆ እንደያዘ ሰው ያዙ። የማር ወለላ እንደያዘ ሰው በብርጭቆ ውስጥ የማር ወለላ ተደርጎ እንደተሰጠው ሰው ያዙ። ከዛ እሱን በደንብ አድርጋችሁ ትጨልጣላችሁ። እኔ አላውቅም። ከዚህ ኮንፈረንስ በኋላ ዘመናችሁን ጣፋጭ አደርጋለሁ። ቀኝ እጆቻችሁን ከፍ አድርጉና ጠላት ሆይ በሉ። ስማ፣ ከዚህ ኮንፈረንስ በኋላ የኔ ሰኞ፣ የኔ ማክሰኞ፣ የኔ ሮብ፣ የኔ ሐሙስ፣ የኔ ዓርብ፣ የኔ ቅዳሜ፣ የኔ እሑድ፣ የኔ መስከረም፣ የኔ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ ያኔ ይህ እግዚአብሔር ነገሬን ጣፋጭ አድርጎታል ብለህ አሁን ከጠጣኸው ከማር ወለላ ጎን ላለው አጠጣ አሊ እግዚአብሔር ሰው አድርጎኛል። አፌቱ ያዝ፣ የማር ወለላ ያዝ፣ ያዝ፣ አጠጣ፣ ጓደኛ አጠጣ፣ አጠጣ። እኔ ለማን እንደሆነ አላውቅም። ከዚህ ምሽት በኋላ ከራስህ ተርፈህ ለብዙዎች መጋቢ ትሆናለህ። ምን የሚል መሰላችሁ ዘንድሮ? ወንድሞች በህብረት ቢቀመጡ እነሆ ቁጥር 3 ላይ በዚያ ስፍራ እግዚአብሔር ምን አዟል? በረከትንና ሕይወትን። ወንድሞች በህብረት ቢቀመጡ የተባለው ያለ ምክንያት ማለት እንዳይመስል ወንድሞች የተባሉት የያዕቆብ 12ቱ ልጆች ናቸው። 12ቱ ልጆች በዓመት ሶስት አራት የሚሰባሰቡበት ጊዜ አለ። ሲሰባሰቡ አንዱ ዘይት ይዞ ይመጣል፣ አንዱ ሩዝ ይዞ ይመጣል፣ አንዱ ገብስ ይዞ ይመጣል፣ አንዱ ስንዴ ይዞ ይመጣል። በረከት የተባለው ሲመጡ ባዶ እጃቸውን አይመጡም። እግዚአብሔር የሰጣቸው የዓመቱን ሀብት ይዘው ይመጣሉ፣ ለድሃው ያካፍላል። በደንብ ስማ፣ ይሄ ዓመት ሳያልቅ አንተ እርዳታ ሰጪ ትሆናለህ። ያነዋል ጓደኛ ያዛልግና አንተ እርዳታ አከፋፋይ ትሆናለህ። አንተ አልባሽ ትሆናለህ። አንተ ሰጪ ትሆናለህ። አንተ መጋቢ ትሆናለህ። ኦዲስ ኦዲስ አኔ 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 አይ ሳይዱ ታለ ኡሊ ኦዲስ ኮ አናሱ ጀመራሜ ቦጋታ አኒ የሲ ሚሊዮን ጀመራሜ ወጋ አኑላሉ ጀመራሜ ወጋ ተቦቦ ጀመራሜ ወጋ። በል አሁን ክብሪት እንደያዘ ሰው ያዝ ያዝ፣ ጫራ ገለባ ላይ እንደሚለኩስ ሰው ለኩስ። እግዚአብሔር እንደዚህ ይላል፣ ሰርተህ ሰርተህ ገለባ ትሆናለህ ያለው ጠላት ይቃጠላል። አንተ ጌታ ቀኝ እጅን ከፍ አድርግና እኔ ፍሬያማ ነኝ እንጂ ገለባ አይደለሁም በል። ጎን ያለው እቅፍ አድርግና Maganu hamantan, zaraartan, bataan, leesu ጀመርታን, manu keessa አንዲቱ ጀመራን የዮ Maganu እንዳትቀመጥ። ወንጌላዊ የሚገርም ነገር ነው። በዚህ ጉባኤ የሰው እጅ ማይከጅሉ የእግዚአብሔርን በረከት የለመዱ ሰዎች አሉ። አይጎልባቸውም። ቀኝ እጅን ከፍ አድርግና የኔ ጌታ ከማንም አያሳንሰኝም በል። በምድረ በዳ የእግዚአብሔርን እጅ የለመዱ ሰዎች። ሌላ ምን የማይመስላችሁ ባካችሁ ቀኝ እግራችሁ ከፍ አድርጉና የሆነ ቁልፍልፍ ያለ በር በ force እንደሚከፍት ሰው ባካችሁ ሲበል እኔ አላውቅም። ተደዋውሎ።
የዘጉብህን በር ሰብሬ